ሁለተኛው ዓለም አቀፍ የቁርአንና አዛን ውድድር በቀጣይ ወር በአዲስ አበባ እንደሚካሄድ አዘጋጆቹ ገለጹ። የከፍተኛ ትምህርት ተቋማት በራሳቸው ላይ ግለ ግምገማ እንዲያካሂዱ የሚደነግግ ረቂቅ መመሪያ ተዘጋጀ። ኢትዮጵያ የተቀቀሉ የስጋ ምርቶችን ወደ ቻይና መላክ ልትጀምር ነው ተባለ። ከ8 ሚሊዮን በላይ ሱዳናውያን በረሃብ አፋፍ ላይ እንደሚገኙ የመንግስታቱ ድርጅት ሪፖርት አመለከተ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወደ ተመልካቾች እንዴት ቆያችሁን? የታህሳስ 16 2017 ዓመተ ልደት ሚንበር ኸበር ጀመረ። በመግቢያችን ላይ የነገርናችሁን ጨምሮ ከዕለቱ የሚንበር ኸበር ጋር ፋይዛ መሐመድ አብሬያችኋለሁ። ወደ ቀዳሚው ኸበር አልፋለሁ። ሁለተኛው ዓለም አቀፍ የቁርአንና አዛን ውድድር በቀጣይ ወር በአዲስ አበባ እንደሚካሄድ አዘጋጆቹ ገለጹ። ሁለተኛው ዓለም አቀፍ የቁርአንና አዛን ውድድር በአዲስ አበባ በቀጣይ ወር እንደሚካሄድ አዘጋጆቹ በዛሬው ዕለት ገልጸዋል። ይህ የተገለጸው ዛሬ ረቡዕ ታህሳስ 16 2017 በዛይድ ኢብኑ ሳቢት የቁርአን ማህበር ጽሕፈት ቤት በተሰጠው መግለጫ ነው። እንደ አዘጋጆቹ ከሆነ የቁርአንና አዛን ውድድሩ ጥር 25 2017 ዓመተ ልደት በአዲስ አበባ ስታዲየም ለማከናወን ቀን ተቆርጧል። የዛይድ ኢብኑ ሳቢት የቁርአን ማህበር ዋና ስራ አስኪያጅ ኡስታዝ ኑረዲን ቃሲም በመግለጫው እንደተናገሩት በቁርአን ውድድሩ ላይ ለመሳተፍ ከ60 በላይ ሀገራት አስፈላጊውን ቅድመ ዝግጅት አጠናቀዋል። ውድድሩ ከዚህ ቀደም ከተከናወነው የመጀመሪያ ዙር ውድድር የተሻለ ለማድረግ ስራዎች መሰራታቸውንም ገልጸዋል።
ከተለያዩ የዓለማችን ክፍል ለመሳተፍ ዝግጅት እያደረጉ ያሉ በአሁን ሰዓት ከ60 በላይ ሀገራት አስፈላጊውን ቅድመ ዝግጅት ያጠናቀቁ ሲሆን የዘንድሮ ውድድር ከባለፈው ከመጀመሪያው ዙር በጣም በብዙ መልኩ በተሻለና በተሳካ መልኩ ለማሳካት አስፈላጊው ቅድመ ዝግጅት ከባለድርሻ አካላት ጋር ሰፊ ስራዎች ሲሰሩ የቆዩ ሲሆን ጉዳዩ ይመለከተዋል ተብሎ የታሰቡትን እስላማዊ ተቋማት ከፌዴራል እስልምና ጉዳዮች ጠቅላይ ምክር ቤት ጀምሮ እስከ ታችኛው እርከን ድረስ በማሳተፍ ላለፉት 8 እና 9 ወራት ስንሰራ ቆይተናል።
ለዘንድሮ ዓመት ሁለተኛ ዙር የቁርአንና አዛን ውድድር ለመታደም ለሚፈልጉ ተመልካቾች ትኬት መዘጋጀቱን ያስታወቁት አዘጋጆቹ ከነገ ሐሙስ ታህሳስ 17 2017 ዓመተ ልደት ጀምሮ ከተዘጋጁ ቦታዎች ማግኘት እንደሚችሉም ገልጸዋል።
ከነገ ጀምሮ ነገ ሐሙስ ታህሳስ 17 2017 ጀምሮ ሁሉም ማንኛውም ወደ አዲስ አበባ ስታዲየም ጥር 25 2017 መግባት የምፈልግ ወንድም ይሁን ሴት የመግቢያ ቲኬቱን ከነገ ጀምሮ ማግኘት ይችላል ማለት ነው።
ዘይድ ኢብኑ ሳቢት የቁርአን ማህበር የቁርአንና የአዛን ውድድሩን ወጪ ለመሸፈን ያስችለኛል ያለውን የገቢ ማሰባሰቢያ በጥቅምት ወር መጀመሪያ አከናውኖ እንደነበር ይታወቃል። በኢትዮጵያ የመጀመሪያው ዓለም አቀፍ የቁርአንና የአዛን ውድድር ከ2 ዓመት በፊት በአዲስ አበባ ስቴዲየም መደረጉ የሚታወስ ነው። ጠቅላይ ምክር ቤቱና የሰላም ሚኒስቴር በሰላም ግንባታ ላይ በጋራ እንደሚሰሩ አስታወቁ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትና የሰላም ሚኒስቴር በሀገራዊ የሰላም ግንባታ ስራዎች ላይ በጋራ እንደሚሰሩ ያስታወቁት በዛሬው ዕለት ነው። ሁለቱ ተቋማት ይህን ያሳወቁት የጠቅላይ ምክር ቤቱ ፕሬዝዳንት ሀጂ ኢብራሂም ቱፋ የሰላም ሚኒስትር ሞሐመድ ኢድሪስን ዛሬ በጽህፈት ቤታቸው ተቀብለው ባነጋገሩበት ወቅት ነው። የጠቅላይ ምክር ቤቱ ፕሬዝዳንት ሀጂ ኢብራሂም ቱፋና የሰላም ሚኒስትሩ አቶ መሐመድ ኢድሪስ በሀገሪቱ የተጀመረውን ሰላም አጠናክሮ ማስቀጠል በሚቻልበት ሁኔታ ላይ ሀሳብ ተለዋውጠዋል ሲል ምክር ቤቱ አስታውቋል። የሙስሊሙን አንድነትና የኢትዮጵያን ሰላም ለማጠናከር ጠቅላይ ምክር ቤቱ የተለያዩ ስራዎችን እየሰራ እንደሚገኝ የጠቀሱት ፕሬዝዳንቱ ምክር ቤቱ የሚኒስቴሩ አጋር በመሆን ይህን ስራ ይበልጥ አጠናክሮ እንደሚቀጥል መናገራቸውንም የምክር ቤቱ መረጃ አክሏል። በዚሁ ውይይት ወቅት በአፋርና በሶማሌ ወንድማማች ህዝቦች መካከል የነበረውን የቆየ የሰላም እጦት ለመቅረፍ የተከናወኑ እንቅስቃሴዎች መነሳታቸው የተገለጸ ሲሆን በቀጣይም ምክር ቤቱ ሁሉን አቀፍ የሰላምና የልማት ስራዎችን አጠናክሮ እንዲቀጥል የሰላም ሚኒስትሩ ማሳሰቢያ ሰጥተዋል ተብሏል።
የሃይማኖት ሀገር በሆነችውና በርካታ የችግር መፍቻ ባህሎችና ልምዶች ባሏት ኢትዮጵያ ውስጥ ዜጎች በሰላም እጦት ሳቢያ ለችግር መዳረግ እንደሌለባቸው አቶ መሐመድ ኢድሪስ ተናግረዋል ተብሏል። አሁን ያለው ሰላም እንዲጎለብት እየታዩ ያሉ የሰላም ፈተናዎች እንዲፈቱና ችግሮቻችን በሙሉ ዘላቂ መፍትሄ እንዲያገኙ በጁማአ ሶላት ወቅት ስለ ሰላም እንዲሰበክና ዱዓ እንዲደረግ ጠቅላይ ምክር ቤቱ መልእክት እንዲያስተላልፍ ሚኒስትሩ ጥሪ ማቅረባቸው ተገልጿል። የነዳጅ ውጤቶችን በህገ ወጥ መንገድ ጭነዋል የተባሉ ማደያዎች ላይ እገዳ ተጣለ። የነዳጅና ኢነርጂ ባለስልጣን ካለፈው ሳምንት ጀምሮ በህገ ወጥ መንገድ የነዳጅ ውጤቶችን ሲጭኑ በተገኙ ማደያዎች ላይ የ3 ወራት የነዳጅ አቅርቦት እገዳ መጣሉን አስታውቋል። ባለስልጣኑ አብዛኞቹ እግድ የተጣለባቸው ነዳጅ ማደያዎች የነዳጅ ማደያ ገንብተው ፍቃድ በወሰዱ በክልሎች ከተማ አስተዳደሮች ለሚገኙ ህብረተሰብ ክፍሎች ነዳጅን በዲጂታል ግብይት መሰረት ተደራሽ እንዲያደርጉ በተሰጣቸው ፍቃድ በመላ አገሪቱ እየሰሩ አለመሆኑን ገልጸዋል። ለኢትዮጵያ ነዳጅ አቅራቢዎች ድርጅት በጻፈው ደብዳቤም ይህን ለማድረግ የተሰጠው መመሪያ ቁጥር 906/2014 አንቀጽ 8 ቁጥር 3 ድንጋጌ በመተላለፍ ሲንቀሳቀሱ አግኝቻቸዋለሁ ያላቸውን ስድስት ማደያዎችን ጠቅሷል። ባለስልጣኑ በፎቶ፣ በቪዲዮና በተለያዩ ሰነዶች ነዳጅ ማደያዎቹ በህገወጥ ንግድ ተሰማርተው እንደነበር በመግለጽ ከ3 ወራት የነዳጅ አቅርቦት እገዳ በተጨማሪ እገዳ ከተጣለባቸው ነዳጅ ማደያዎች ነዳጅ አከፋፋይ ኩባንያዎች የነዳጅ ትዕዛዝ እንዳይቀበሉ መወሰኑን አስታውቋል። የባለስልጣኑ ደብዳቤ በህገወጥ መንገድ የነዳጅ ውጤቶችን ሲጭኑ ተገኝተዋል ያላቸው ሚዛን ኖክ የነዳጅ ማደያ፣ ሚዛን ኦላ ኢነርጂ ማደያ፣ ኮምቦልቻ ኦላ ኢነርጂ ማደያ፣ ጅማ ሰካ ግሎባል የነዳጅ ማደያ እና ሚዛን አማን ዴልታ ማደያ ናቸው። በባለስልጣኑ ዋና ዳይሬክተር ወይዘሮ ሳህረላ አብዱላሂ ተፈርሞ የወጣው የእግድ ደብዳቤ እንደሚያስረዳው እርምጃው በሌላ ደብዳቤ እስኪገለጽ ድረስ ጸንቶ ይቆያል። በባለስልጣኑ የሚወሰደው እርምጃ መረጃዎችን በመመርኮዝ በቀጣይነትም እንደሚቀጥል የሚያስረዳው ደብዳቤው የነዳጅ አከፋፋይ ኩባንያዎች በስራቸው ለሚገኙ ማደያዎችና ለባለስልጣኑ እንዲያሳውቁም ትዕዛዝ አስተላልፏል። ኢትዮጵያ የተቀቀሉ የስጋ ምርቶችን ወደ ቻይና መላክ ልትጀምር ነው ተባለ። ኢትዮጵያ የተቀቀሉ የስጋ ምርቶችና ተረፈ ምርቶችን ለቻይና ገበያ ልታቀርብ መሆኑን የገለጸው የእንስሳት ልማት ኢንስቲትዩት ነው። ኢትዮጵያ ለመላክ በዝግጅት ላይ ትገኛለች ከተባሉት መካከል የተቀቀለ የበግ፣ ፍየል፣ የዳልጋ ከብትና የግመል ስጋ እንደሚገኝበት የኢንስቲትዩቱ ምክትል ዋና ዳይሬክተር ዶክተር ሳህሉ ሙሉ ለመገናኛ ብዙኃን ገልጸዋል። ምክትል ዋና ዳይሬክተሩ በዚህ ደረጃ ምርቱን ለሚፈልጉ ሀገራት ነው እየተሰራ ያለው፣ ግን በአሁኑ ለጊዜው ኢላማ ያደረግነው የቻይናን ገበያ ነው ብለዋል። ምክትል ዳይሬክተሩ ለቻይና ገበያ ኢላማ አድርገን እንስራ እንጂ ውጤቱ ምርታችንን ለሚፈልጉ ሁሉም ገበያዎች ሁሉ የሚሆን ነው ሲሉ አክለዋል። ከቻይና መንግስትና ከሚመለከታቸው መስሪያ ቤቶች ጋር በተደረገ ንግግር ከኢትዮጵያ የተቀቀለ የስጋ ምርትና ተረፈ ምርት እንደሚቀበሉ ይሁንታ ተሰጥቷል ያሉት ምክትል ዳይሬክተሩ ከሚላከው የስጋ ምርት የሀላል መስፈርት የሚያሟሉት ስለመካተቱ የጠቀሱት ነገር የለም። ይህን ተከትሎ እዚህ ኢትዮጵያ ያሉ የኤክስፖርት ስጋ ማቀነባበሪያዎች ይህንን ስጋ የመቀቀያ ቴክኖሎጂ በማምጣት በፋብሪካዎቻችን ውስጥ በመግጠም እድሉን ለመጠቀም እንቅስቃሴ እያደረጉ መሆኑን ጠቁመዋል። ዶክተር ሳህሉ የተቀቀለ ስጋ ለውጭ ገበያ የሚላክበትን ምክንያት አንዳንድ ሀገራት ወደ ሀገራቸው ለሚያስገቡት ምርት በጣም ጥብቅ የሆነ መስፈርት ነው የሚያስቀምጡት። ከዛ በመነሳት ነው ኢትዮጵያ ምርት ተቀቅሎ ለገበያ መግባት እንደሚችል ፍቃድ የተሰጠው ሲሉ አብራርተዋል። ይህ ጥብቅ የሆነ መስፈርት ሀገራት የእንስሳት በሽታ ወደ ሀገራቸው እንዳይገባ የሚከላከሉበት ዘዴ ነው ሲሉ አክለዋል። መቀቀሉ በራሱ እሴት መጨመር ነው የሚሉት ዶክተር ሳህሉ ከጥሬ ምርትነት ተቀቅሎ ጥራትና ደህንነቱ ተጠብቆ ነው ወደ መዳረሻ ገበያ የሚላከው። ይህ ምንም ጥርጥር የለውም አንዱ እሴት ነው ብለዋል። የተቀቀለ ስጋ መላኩ ዋጋ ላይ ስለሚኖረው ለውጥ ጥያቄ የቀረበላቸው ምክትል ዋና ዳይሬክተሩ ዋጋ ላይ እንደየመዳረሻ ገበያዎቹና እንደ ተጠቃሚው ምርጫ ዋጋውን በዛው ልክ ይለያያል። ቁርጥ ያለ ዋጋ የለም። አንዳንድ ገበያ ላይ ጥሩ ዋጋ የሚገኝበት ሁኔታ አለ፣ አንዳንድ ገበያ ደግሞ መደበኛ ዋጋ የሚገኝበት ሁኔታ አለ ሲሉ ምላሽ ሰጥተዋል። ስጋ ለመቀቀል የሚያስፈልገውን ቴክኖሎጂ በተመለከተ ዶክተር ሳህሉ ያን ያህል ከባድ አይደለም፣ ትልልቅ አቅም ያላቸው የኤክስፖርት ማቀነባበሪያዎች ስላሉ ቴክኖሎጂውን ማስገባትና መግጠም ብቻ ነው። ኢንቨስትመንት ይጠይቃል። ዞሮ ዞሮ ግን ከቴክኖሎጂ አንጻር አዲስ ቴክኖሎጂም አይደለም፣ ከባድም አይደለም ብለዋል። እንደ ምክትል ዋና ዳይሬክተሩ ገለጻ ኢትዮጵያ በዓመት 200 ሺህ ቶን ስጋ ለውጭ ገበያ የማቅረብ አቅም አላት። የከፍተኛ ትምህርት ተቋማት በራሳቸው ላይ ግለ ግምገማ እንዲያካሂዱ የሚደነግግ ረቂቅ መመሪያ ተዘጋጀ።
ማናቸውም የከፍተኛ ትምህርት ተቋማት በትምህርትና ስልጠና ባለስልጣን የጥራት ኦዲት ስታንዳርድ መሰረት በየጊዜው በተቋም ወይም በፕሮግራም ደረጃ ግለ ግምገማ ማካሄድ እንዳለባቸው የሚደነግግ ረቂቅ መመሪያ ለግምገማ መቅረቡ ታውቋል። የከፍተኛ ትምህርት ተቋማቱ ግለ ግምገማውን የሚያደርጉት ባለስልጣኑ በሚያዘጋጀው የግለ ግምገማ መመሪያ አሊያም guideline መሰረት እንደሚሆን የተገለጸ ሲሆን፣ የማንኛውም ተቋም የግለ ግምገማ ሪፖርት ተቀባይነት ባገኘ በ4 ወራት ጊዜ ውስጥ የጥራት ኦዲት ግምገማ መደረግ ይኖርበታል ተብሏል። በረቂቅ መመሪያው እንደተገለጸው ተቋማዊም ሆነ የፕሮግራም ጥራት ኦዲት በተቋም ደረጃ የሚደረግ ሆኖ ተቋሙ ከአንድ በላይ ካምፓሶች የሚኖሩት ከሆነ በተመረጡ ካምፓሶች የጥራት ኦዲት መደረግ አለበት። ረቂቅ መመሪያው በኢትዮጵያ ውስጥ በሚንቀሳቀስ በማንኛውም የመንግስትና የግል እንዲሁም ከውጭ ለሚመጣ የከፍተኛ ትምህርት ተቋምና የትምህርት ፕሮግራም ላይ፣ በተጨማሪም በፌዴራል ደረጃ ለተቋቋመና ከውጭ ሀገር ለሚመጣ የቴክኒክ ሙያ ትምህርትና ስልጠና ተቋም ላይ ተፈጻሚ እንደሚሆን አስፍሯል። የከፍተኛ ትምህርት ተቋማት በጥራት ኦዲት ስታንዳርድ ተገምግመው ሙሉ ለሙሉ የሚሰራ፣ የተሟላ ወይም ውስን የውስጥ ጥራት አጠባበቅ ስርዓት ያላቸው በመባል በሶስት የውስጥ ጥራት አጠባበቅ የውጤታማነት ደረጃዎች ይመደባሉ ተብሏል። ሙሉ ለሙሉ የሚሰራና የተሟላ የውስጥ ጥራት አጠባበቅ ስርዓት ያላቸው ተቋማት በቀጥታ የእውቅና ግምገማ ጥያቄ ለማቅረብ ብቁ መሆናቸውን የሚገልጽ ደብዳቤ የሚሰጣቸው ይሆናል የተባለ ሲሆን፣ ውስን የውስጥ ጥራት አጠባበቅ ስርዓት ያላቸው ተቋማት የተሟላ የውስጥ ጥራት አጠባበቅ ስርዓት ደረጃ ላይ እስኪደርሱ ድረስ የዳግም ክትትል ግምገማ እንደሚደረግ በመመሪያው ተጠቅሷል። የትምህርትና ስልጠና ባለስልጣን ሁሉም የመንግስት ከፍተኛ ትምህርት ተቋማት፣ የግል ከፍተኛ ትምህርት ተቋማት፣ በፌዴራል መንግስት በጀት የሚተዳደሩና በውጭ ሀገር ባለሀብቶች በፌዴራል ደረጃ ፍቃድ የወሰዱ የቴክኒክና ሙያ ስልጠና ተቋማት ረቂቅ መመሪያውን አስመልክቶ ያላቸውን አስተያየት እንዲያቀርቡ ጠይቋል። በተጨማሪም የከፍተኛ ትምህርትና የቴክኒክ ሙያ ስልጠና የጥራት ኦዲት መመሪያ፣ የከፍተኛ ትምህርት የተቋማዊ ጥራት ኦዲት ስታንዳርድ ውጤት አመላካች ረቂቅ ሰነድ ላይ ባለስልጣኑ ከባለድርሻ አካላት ጋር ታህሳስ 12 እና 13 2017 ዓመተ ልደት በአዳማ ከተማ ውይይት ማድረጉ ታውቋል። ከ8 ሚሊዮን በላይ ሱዳናዊያን በረሃብ አፋፍ ላይ እንደሚገኙ የመንግስታቱ ድርጅት ሪፖርት አመለከተ። ከሱዳን ሕዝብ መካከል ከ8 ሚሊዮን በላይ የሚሆኑት በረሃብ አፋፍ ላይ እንደሚገኙ የተባበሩት መንግስታት ድርጅት ያወጣው ሪፖርት አመልክቷል። በድርጅቱ ውስጥ የሚንቀሳቀሰው የ Famine Review Committee ትንተና እንዳመለከተው ከሆነ ቀድሞ ከተቀመጠው ግመታ በላይ በረሃብ አፋፍ ላይ የሚገኙ ዜጎች ቁጥር ጭማሪ አሳይቷል። የኮሚቴው ትንተና ከተያዘው ወር አንስቶ እስከ ግንቦት ድረስ ከግማሽ በላይ የሚሆነው የሱዳን ሕዝብ ለረሃብ ሊጋለጥ እንደሚችል አስቀምጧል። ይህ ቀድሞ ከተቀመጠው ግምት አንጻር የ3.5 ሚሊዮን ብልጫ ያለው መሆኑን የሚጠቁም ነው። በሱዳን ረሃብ ቀድሞ ባለፈው ዓመት ነሐሴ ወር የተመዘገበው በሰሜን ዳርፉር በሚገኘው ዘምዘም መጠለያ መሆኑን የሚያመለክተው ሪፖርቱ ከህዳር ወር አንስቶ በአልሰላምና በአቡ ሸውቅ መጠለያዎች ተመዝግቧል ብሏል። ከተያዘው ወር ጀምሮ ደግሞ ኡሙ ቀዳዳ፣ መሊት፣ አልፋሹር፣ አልተውሻና አላይት የመስፋፋት እድል እንደሚኖረው በግመታው ተቀምጧል። በሱዳን ዜጎችን ለረሃብ የዳረገው በሀገሪቱ መደበኛ ጦርና በፈጥኖ ደራሽ ኃይሉ መካከል 20 ወራት ያስቆጠረው ጦርነት መሆኑ ይታወቃል። ከሪፖርቱ በኋላ የተናገሩት የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ በሱዳን ያለው የምግብ እጥረት አሳሳቢ ደረጃ ላይ ደርሷል ብለዋል። ጉተሬዝ ይህን የምግብ እጥረት ለመቅረፍ በጦርነት ውስጥ የሚሳተፉ አካላት በአስቸኳይ የተኩስ አቁም እንዲያደርጉ ጥሪ አቅርበዋል። ውድ ተመልካቾች፣ ለዛሬ ያዘጋጀነው የሚንበር ኸበር በዚሁ ተጠናቀቀ። ፋይዛ መሐመድ አብሬያችሁ ነበርኩ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።